Hi ሰላም ጤና ስጥልኝ። እንዴት ናችሁ? እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ የምንሰራው ይሄንን የምትመለከቱትን oven ውስጥ ገብቶ የሚበስል የ French toast አሰራር ነው። ለልጆችም ለአዋቂም የሚሆን የምግብ አሰራር ነው። ወደ ስራዬ ከመሄዴ በፊት ግን ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ካላችሁ subscribe እንድታደርጉ እጋብዛችኋለሁኝ። እሺ፣ ስራዬን የምጀምረው እዚህ ጋር እንደምትመለከቱት የሚያስፈልጉኝን ግብአቶች በማቅረብ ነው። የሚያስፈልግኝ ግብአት ግማሽ ኩባያ brown sugar ወይም ቡናማው ስኳር፣ ሁለት apple፣ ስድስት እንቁላል፣ 2 ኩባያ ወተት፣ vanilla extract እና የቀረፋ ዱቄት እና ቅቤ ናቸው። በመጀመሪያ እንግዲህ የምትመለከቱትን ዳቦ ወይም baguette ኡን እንደሚመች አድርጌ ከታትፈዋለሁኝ። እሺ፣ እንደዚሁም ደግሞ apple ኡን ቆዳውን ልጬ እሱንም እንደዚሁ ከታትፈዋለሁኝ። Apple የምትፈልጉትን የ apple አይነት መጠቀም ትችላላችሁ። እሺ፣ አሁን ከታትፌ ጨርሻለሁኝ። በ oven ስለሆነ የምሰራው oven መክተቻዬ እቃ ስሩን ቅቤ ቀባዋለሁኝ እንዳይዝብኝ። ከዛ ላይ የቆራረጥኩትን የከታተፍኩትን ዳቦ አድርግበታለሁኝ። ከዛ እንደምትመለከቱት apple ኡንም ከላይ አደርጋለሁኝ። እንዲህ ሁለት ወይም ሶስት apple እንደ ምርጫችሁ ማድረግ ትችላላችሁ። ከዛ በደንብ አድርጌ እንግዲህ apple ኡን አስተካክለዋለሁኝ። ይሄ እንግዲህ የምግብ አሰራር እንግዲህ በብዛት ዳቦ ቤታችን ኖሮ ወይ ሲደርቅ እንግዲህ ከመጣል ይልቅ እንደዚህ አድርገንም መስራት እንችላለን። አንዳንድ ጊዜ የበርገር ዳቦ ወይ ደግሞ የ hot dog ዳቦ በብዛት ይገዛና ቤተሰብ ያለ ቤት ውስጥ ሊበላሽ ይችላል ወይም ሊደርቅ ይችላል እና እንደዚህ አድርገን ቆንጆ ቁርስ፣ የሰንበት ቁርስ ከቤተሰቦቻችን ጋር ተቀምጠን መስራት እንችላለን። እሺ፣ በመቀጠል ምንድነው የማደርገው? ስድስቱን እንቁላሎች እሱንም እመታዋለሁኝ፣ አዘጋጀዋለሁኝ እሱንም። እሺ፣ እንግዲህ ያው እንቁላሉን እመታለሁኝ። በመቀጠል ምንድነው የማደርገው? ግማሽ ኩባያ ቡናማው ስኳር ወይም brown sugar የሚሉት እሱን ጨምሬ እሱንም አንድ ላይ ከእንቁላሉ ጋራ እመታዋለሁኝ። ያው እንደምትመለከቱት እንግዲህ እንቁላሉና ስኳሩ ተዋህዷል።
በመቀጠል ወተት ጨምራለሁኝ። 2 ኩባያ ወተት ነው የተጠቀምኩት። በመቀጠል የቀረፋ ዱቄት 2 የሾርባ ማንኪያ እሱን ጨመርኩበት። እንደዚሁም vanilla extract 2 የሾርባ ማንኪያ እሱንም ጨመርኩበት። እንግዲህ የተጠቀምኩትን ግብአቶች እንደ ሁልጊዜው description box ላይ አስቀምጥላችኋለሁ። በደንብ አዋህደዋለሁኝ። ከዛ እንግዲህ ያዘጋጀሁትን ቆራርጬ ያዘጋጀሁትን ዳቦና apple ላይ አፈሰውና ለአንድ ሰዓት ለ2 ሰዓት አስቀምጠዋለሁኝ ዳቦ በደንብ እንዲመጠው። ማታም ሰርታችሁ እንደዚህ አፍሳችሁበት ፍሪጅ ውስጥ አሳድራችሁ ጠዋትም መስራት ትችላላችሁ። እንዳውም እሱ ጊዜ ቆጣቢ ነው። እንግዲህ ማታ ከአዘጋጃጅታችሁ ሁሉንም እንደዚህ እንቁላሉና ወተቱን መታችሁ ፍሪጅ ውስጥ አስቀምጣችሁ ጠዋት ብትሰሩት more ይቀላል። በዛ ላይ ደግሞ ዳቦ በደንብ እንቁላሉና ወተቱን በደንብ ይመጣዋል እና ቆንጆ ይሆናል። እንደሱ ማድረግ ይቻላል። ያው እንዲዳረስ ነው እንግዲህ እንደዚህ ማደርገው። ከዛ እንግዲህ ከአንድ 2 ሰዓት ከቆየሁት በኋላ ምንድነው ያደረግኩት? ከላይ ቅቤ ቅድም ያያችሁትን አንዱን stick እንዳለ አቅልጬ 2 የሾርባ ማንኪያ ቡናማውን ስኳር ጨመርኩበትና ከዛ አሁን oven ውስጥ ነው ማበስለው። Oven ኤን 350 ዲግሪ ላይ አድርጌ አሙቄዋለሁ። እንግዲህ በፋራናይት ነው የምነግራችሁ፣ 350 ዲግሪ ፋራናይት በሱ አሙቄ ከዛ oven ውስጥ ከተዋለሁኝ። Oven ውስጥ ከ45 እስከ 1 ሰዓት ድረስ አበስለዋለሁኝ። እሺ አሁን በስሏል፣ ደርሷል። አንድ 50 ደቂቃ ይሆነዋል ከከተትኩት አወጣዋለሁኝ። ይሄው እንደምትመለከቱት እንግዲህ እንደዚህ አምሮ ወጥቷል። ትንሽ ቀዝቀዝ እስከሚል እጠብቅና እንግዲህ ጠረጴዛ ላይ አቀርበዋለሁኝ ማለት ነው። Syrup ከፈለጋችሁ syrup ም አፍሳችሁበት መመገብ ትችላላችሁ። ግን በደንብ በቂ የሆነ ጣፋጭ ስላለው አያስፈልገውም ነው ባይ ነኝ። እንግዲህ የሁላችሁ ቀምሼ ልንገራችሁ። በጣም በጣም ነው የሚጣፍጠው። በጣም ከምነግራችሁ በላይ እንደዚህ ማሳምራችሁ ማቅረብ ትችላላችሁ። ስለተከታተላችሁኝ አመሰግናለሁኝ። ከወደዳችሁት ለሌላ ይጠቅማል ብላችሁ ካሰባችሁ share አርጉት፣ like አርጉ፣ subscribe አርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሁኑ።